አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ በዛሬው ደግሞ የእስልምና መሰረቶች እና የኢማን መሰረቶች ስንት እንደሆኑ በዝርዝር፣ በስተመጨረሻም ደግሞ በመከተል ሙከረማ ያሉ መሳጅዶች መቼ እንደሚከፈቱ ባገኘሁት information ላይ ኢንሻአላህ እናገራለሁ ማለት ነው። የእስልምና መሰረቶች አምስት ናቸው። ሁሉም ሰው ሊያውቀው የሚገባ፣ ሁሉም ሙስሊም ይሄንን ነገር ሊረሳ የሚችልበት ጉዳይ የለም ማለት ነው። ስለዚህ ማወቃችን ግዴታ ነው። የመጀመሪያው የእስልምና መሰረቶች ከአምስቱ የመጀመሪያው አንደኛ ሸሃደቱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ምን ማለት ነው? ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ የሚገዙት አምላክ የለም፣ ሙሐመድም የአላሁ ሱብሓነሁ ወተዓላ መልእክተኛ ነው ብሎ መመስከር ማለት ነው። ሁለተኛ ኢቃመት ሰላህ፣ ሶላትን መስገድ ነው። ሶስተኛ ወኢታኡ ዘካት፣ ዘካን መስጠት ነው። አራተኛ ወሰውም ረመዳን፣ ረመዳንን መጾም ነው። አምስተኛ ወሕጁ ልበይት መን እስተጠዕት ኢለይህ ሰቢላ፣ አምስተኛው ሐጅ ማድረግ ነው። መንገዱን ለቻለ ሰው፣ ሐጅ ጉዞውን መስፈርቶችን ለቻለ ሰው ሐጅን መስራት ነው ማለት ነው። እነዚህ አምስቱ የእስልምና መሰረቶች ሲሆኑ ሁላችንም ልናውቃቸው ይግድልናል ማለት ነው። ጠይብ፣ የኢማን መሰረቶች ስንት ናቸው? ስድስት ናቸው። ጠይብ፣ ከስድስቱ የመጀመሪያው አን ቱእሚኑ ቢላህ፣ በአላሁ ስብሓነሁ ወተዓላ ማመን። ሁለተኛው ወመላኢከቲሂ፣ በመላኢካ ማመን። ሶስተኛው ወኩቱብሂ፣ በኪታቦች ማመን። አራተኛ ወሩሱልሂ፣ በሩሱሎች ማመን። አምስተኛ ወየውሚል አኺር፣ በመጨረሻ ቀን ማመን። ስድስተኛውም ወቢልቀደሪ፣ በቀደር ወይም ደግሞ በውሳኔ ማመን ይባላሉ። እነዚህ ስድስቱም ኢንሻአላህ እነዚህንም ማወቅ ይገባናል። ዝርዝር ሀሳቦችም ኢንሻአላህ ይኖሩታል። እነዚህን ከያዝናቸው የሚቀጥለውም ላይ ደግሞ አላህ ሱብሓነሁ ወተዓላ ካገራልን እነዛንም ደግሞ እንማማራለን ዝርዝራቸውን ማለት ነው ኢንሻአላህ። ሌላው በመካ መስጂድ ይከፈታል የተባለው በአረቦች ወይም ደግሞ በሂጅሪ አቆጣጠር ማለት ነው በ29፣ በ29ኛው ቀን መስጂድ ይከፈታል ተብሏል። እንግዲህ አላህ ሱብሓነሁ ወተዓላ እውነት ያድርግልን የሁላችንንም። በጣም ነው የናፈቅነው መስጂዳችን። ሌላ ቦታ እየተከፈተ ነው እንደምታውቁት፣ እኛ ጋራ ደግሞ ስላልተከፈተ የመስጂድ በጣም ነው የናፈቀን እና አልሐምዱሊላህ ዛሬ መጥቶ ነበር የመስጂድ አንድ ሙዲሩ እና ያለው ሁኔታ ነገረን። ለመስጂድ የሚያስፈልጉ ነገራቶችን ሁሉ ነገር ምናምን ነገር እንትናል እና የሚከፈትበትን ቀን ስለነገረ ምናልባት መካ የሆናችሁ በዚሁ አጋጣሚ አላህ እውነት እንዲያደርግልን information ለማካፈል ነው። ስላዳመጣችሁኝ በጣም አመሰግናለሁኝ። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።